ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የኔ ቲዩቦች ነን። ዛሬ እዚህ መስቀል አደባባይ እንደዚህ አምረንና ሽክ ብለን የተገኘነው የእሬቻ በዓል አከባበርን መሰረት በማድረግ ነው። እንግዲህ ስለ እሬቻ በዓል አከባበር አንዳንድ ነገር የሚሉንን እንግዶች አዘጋጅተናል። Interview እናደርጋቸዋለን። አብራችሁን ቆዩ። እሺ፣ ስሞትን ማን ልበል?
ኤጀርሳ ዱሌ እባላለሁ።
ከየት ነው የመጡት?
ወደ ምዕራብ ሸዋ ነው ትውልዴ፣ ግን አዲስ አበባ ነው የምኖረው፣ ወይም ፊንፊኔ በአሁኑ በኦሮሚያ ነጻ ከወጣች በኋላ ማለት ነው።
ስለዚህ ከዚሁ ኖት ማለት ነው። እሺ፣ የእሬቻ በዓል በዋናነት የሚከበረው ለምንድን ነው?
እሬቻ የሚከበረው በእንግሊዝኛ thanks God ከሚለው ቢገልጽ በዓለም አቀፍ ደረጃ ማለት ነው። በኦሮሚያ እሬቻ አመሰግናለሁ ፈጣሪ፣ እዚህ ዝናብ አጥለህልኝ፣ ፈጥረኸኝ፣ ካለመኖር ወደ መኖር አምጥተኸኝ፣ ላበላኸኝ፣ በቅድስና ላኖርከኝ አመሰግናለሁ ብሎ ለእግዚአብሔር የሚሰጥ ምንም ነገር የለም። ምስጋና ብቻ ነው በንጽህና። ያም አበባ ይዘሽ፣ ሳር ይዘሽ፣ ንጹህ የማይደርቅ ወንዝ ላይ ወስደሽ አመሰግናለሁ ፈጣሪ፣ አመት አመት አድርሰኝ ይባላል። በዛን ሰዓት የሚባለው ደግሞ ዜማ አለ። መሬዮ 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 ይባላል። መሬዮ ማለት cycle ነው። Cycle ማለት ሌሊትና ቀን cycle ነው። ይነጋል፣ ይመሻል። ሳምንት cycle ነው። ወራቶች አመት ድረስ cycle ነው። ከዛ ገዳ system በ40 ዓመት cycle ነው። ከዛ እያለ ይሄዳል እስከ universe ድረስ cycle ነው እግዚአብሔር ፍጥረታት። ስለዚህ በዚህ cycle ወይም በኦሮምኛ ማሬዮ ማለት cycle ኡን ጠብቀህ ስላደረስከን እናመሰግናለን ተብሎ በዜማም ይመሰገናል ማለት ነው እግዚአብሔር።
ስለዚህ የምስጋና ፕሮግራም ነው ማለት በዓል ነው ማለት ነው። እና እሺ፣ የሚያስተላልፈው መልእክት፣ ለኢትዮጵያ ሕዝብ የሚያስተላልፈው መልእክት አለ?
ለኢትዮጵያ ሕዝብ ጠቅላላ፣ በተለይ ለኦሮሞ ሕዝብም፣ ከዛ ደግሞ ለሚያምንም በፍቅር ለሚያምንም ሁሉ እንኳን አደረሳችሁ። ተሳስቶ ኃጢአት ከመስራት፣ ተሳስቶ መጥፎ ነገር ከመስራት እግዚአብሔር ይጠብቃችሁ። እውነትን ይዞ ያላወቁትን ወይም ሳያውቁ ተሳስቶ እውነትን ከመደበቅ እግዚአብሔር ይጠብቃችሁ። ከመሳሳት እግዚአብሔር ይጠብቃችሁ። እውነትን ይዛችሁ ቀጥሉ ነው የምለው በእውነት ለሚያምኑት ሁሉ።
እሺ፣ እንግዲህ እርስዎ የለበሱት ልብስ አሁን ከላይ ጭንቅላቶት ላይ ካሰሩት ጀምሮ የምን ባህልን የሚገልጽ ነው?
ይሄ በኦሮሚያ ባህል ውስጥ ከስፋቱ አንጻር የወለጋ አለ፣ የሸዋ አለ፣ የአርሲ፣ የባሌ፣ የቦረና አለ። ወደዚህ ጂሌ እዛ አካባቢ አለ፣ ወደ ወሎ አለ። አለባበስ ተረስቶ ነው እንጂ ወደ ሰሜኑም ብትወስድ የኩሽ ልጆች የሆኑት እነ ኩናማ የዚህ ጨሌ ምናምን እንደዚህ ያደርጋሉ። ወደ ኬንያ ብትሄጂ እንደዚህ ጨሌና አለባበሳቸው ተመሳሳይ ነው። የኩሽ ልጆች የሆኑት ተቀራራቢ አይነት አለባበስና እንትን አላቸው። እኔ specifically አሁን የለበስኩት የቦረናን ነው። ስለዚህ አለባበስ style ኡ ይሄንን ይመስላል። ይሄኛው ለሽማግሌዎች ነው፣ ለቄሮዎች አይደለም። ይሄ መሮ ይባላል ወይም መረታ ይባላል። ለሽፋን የሚያገለግል ነው። ይሄ ለ decoration ነው። እንግዲህ ይሄንን ያክል ነው የምገልጽልሽ።
እሺ፣ አመሰግናለሁ። በጣም መልካም በዓል ይሁንልዎት።
ለሁላችን።
እሺ። ስምሽን ማን ልበል?
ስሜ ትዕግስት ክቢ ይባላሉ። ትዕግስት ክቢ ይባላሉ።
እሺ፣ ዛሬ እሬቻ በዓልን በማስመልከት እንደዚህ ቆንጆ ሆነሽ መተሻልና የለበሽው የየትኛው የኦሮሞ ባህልን የሚገልጽ ነው?
የአርሲ ባህል ነው። እንትኑ ልብሱ የአርሲ ነው።
እሺ፣ ይሄ ሲያሹ?
ይሄ ጌጥ ነው።
ውስጡ ምንም የለም?
በቃ እንትን ይገባል ነበረ፣ ግን እኔ ባዶ ነው ይዤ ያለው።
አስርሽ አይ ወተት ካለው እንድንጠጣው ብዬ ነው። እሺ፣ ልብሱ የአርሲ ነውና በየትኛውም በዓል ይለበሳል?
በየትኛውም በዓል ይለበሳል። አዎ።
የኦሮሞ ባህል መገለጫ ነው። ስለዚህ ችግር የለውም።
ችግር የለውም።
እሺ፣ እናመሰግናለን። መልካም በዓል። እናመሰግናለን። ስሞትን ማን ልበል?
ታደሰ ጎቤ ይባላል።
ከየት ነው የመጡት?
ከሲዳማ።
ሲዳማ የት?
ከአርበጎና ወረዳ።
እሺ፣ የመጡት እንግዲህ እሬቻን በማስመልከት ይመስለኛል አይደለ? እሺ፣ እሬቻን ለማክበር መጥተዋል። እንግዲህ የለበሱት ልብስ አለ። የምን ልብስ ነው?
ይሄ የአንገት ልብስ ነው። ወንዶች የሚለብሱት፣ ሴቶች የሚለብሱት።
የየትኛው ብሔር ባህል?
ባህል ልብስ ነው። ፎጣ ማለት ነው። ወይንም ፈረንጆች scarf ነው የሚሉት ያ ማለት ነው። ይሄኛው ኮት ነው። የባህል ኮት ነው። ባህላዊ ልብስ ነው ማለት ነው።
ባህላዊ ልብስ ነው የሚባለው። የተለየ ስም የለውም።
የተለየ ስም የለውም። ቆሎ ነው የሚባለው። ያው ቆሎ ዋና ትልቁ ስሙ original ኡ ይሄ ቆሎ ነው። ከታች ደግሞ እኔ አልለበስኩትም። አሁን የሚታጠቁት ጎንፋ ይባላል።
ምን ይባላል?
ጎንፋ።
ቆሎና ጎንፋ ነው የሚባለው ማለት ነው። ስለዚህ የሲዳማን ባህል የሚገልጽ ልብስ ነው። እሺ፣ የኢሬቻን በዓል ለማክበር መጥተው የተሰማዎትን ስሜት በትንሹ ይግለጹልን።
በጣም ደስ ነው ያለኝ። ለእኔ ብቻ ሳልሆን ከዛ አብረን የመጣናቸውም በጣም ነው ደስ ያላቸው። ምክንያቱም ባህሉ አጠቃላይ የኢትዮጵያ ባህል ነው ማለት ነው። ከኛ ባህል ጋርም ይመሳሰላል። እኛ ፍቼ ጨምበላላ ስላለን ከነሱ ከኛ ጋርም ይመሳሰላል። የተወራራሽ ነው። አሁን በቃ በጋራ በአንድ ላይ በየአመቱ ልናከብር ወስነን ከብዙ ሺህ ህዝብ በላይ ነው የወጣ ነው።
ከሲዳማ ማለት ነው።
ከሲዳማ ከብዙ ሺህ የሚቆጠር ህዝብ ነው የወጣው። በጣም ደስ ብሎናል።
እሺ፣ እናመሰግናለን። በጣም መልካም በዓል።
መጋረ በራሶ ይባላል።
ከየት ነው የመጡት?
ከአርበጎና ወረዳ አዋሳ ዞን።
እሺ፣ እሬቻ በዓልን ለማክበር ነው የመጡት እንግዲህ።
ኢሬቻ በዓል የሚከበር የመጣሁት።
እሺ፣ አሁን የለበሱት ልብስ እርሶ የየትኛው ብሔር መገለጫ ነው?
የሲዳማ ብሔር ልብስ ነው። የሲዳማ ብሔር ልብስ እኮ ነው።
ምንድን ነው የሚባለው ስሙ?
ይሄ ቆሎ ይባላል። ይሄ ቆሎ ጎንፋ ይላል። አዎ፣ ይሄ ኮቲ ነው። ታችኛ ጎንፋ ይባላል።
እሬቻን በተመለከተ የሚያስተላልፉት መልእክት ካለ?
እሬቻ በጣም ደስ ይላል። ሲዳማና ኦሮሞ ዋና አንደኛው በዓል ብለን እንቆጥራለን። ሲዳማና ኦሮሞ አንድ ነን፣ ወንድማሞች ነን። በሱ ነው የመጣው እዚህ።
እሺ፣ በጣም አመሰግናለሁኝ። መልካም በዓል።
Sidee bifao bifu bidiyo
ሴቶች
Sidee bifao bifu ቶቴ ዞሬ sidee bifao bifu bidiyo.
Lemo lemiyo Sidamu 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 lemo lemiyo Sidamu
Sidamu ulate Sidamu
lemo lemiyo Sidamu
Warba ulate Sidamu
lemo lemiyo Sidamu
lemo le
ስም ማን ልበል?
እኔ ቶፊቅ መሐመድ ሁሴን እባላለሁ። የመጣሁት ከምስራቅ ሐረርጌ ነው፣ ከምዕራብ ሐረርጌ ነው፣ ከጭሮ ከተማ ማለት ነው። ይሄ እሬቻ እንግዲህ በጣም ልዩ የሚያደርገው ከ150 ዓመት በፊት ሲከበር የነበረው ለመጀመሪያ ጊዜ በፊንፊኔ ላይ ሲደረግ ነው ማለት ነው።
Okay፣ ከዚህ በፊት ይከበር ነበር ማለት ነው እዚህ?
ማለት ይከበር ነበር፣ ከ150 ዓመት በፊት ነው እዚህ ላይ ሲከበር የነበረው። አሁን ደግሞ ከ150 ዓመት በኋላ እዚህ ላይ ተከበረ ማለት ነው።
እሺ፣ የእሬቻ በዓል ለኦሮሞ ሕዝብ የሚፈይደው ነገር ምንድን ነው?
የኢሬቻ በዓል ለኦሮሞ ሕዝብ የሚፈይደው አንድነትን ያመጣል፣ የኦሮሞን አንድነት ያደርጋል። ባህላዊ ባህል የሁሉ የተለያዩ ባህሎች አሉ። ባህላቸውን እንዳለ እዚህ ላይ እንትን አንድነት ያደርጋል ማለት ነው።
እሺ፣ ለኢትዮጵያ ሕዝብስ የሚያስተላልፈው መልእክት አለ?
አላው የኢትዮጵያ ሕዝብን በጣም የፍቅርና የአንድነትን እንትን የሚያንጸባርቅ ነው ማለት ነው።
እንግዲህ ከሀረር ነው የመጣሁት ብለሃል። እኔ እንደዚህ የለበስኩትም የሀረር ልብስ ይመስለኛል።
የሀረር ልብስ ነው። በጣም ደስ
ስለዚህ ጭፈራውን ትንሽ እንላለን ማለት ነው እኔ እናንተ። እሺ፣ እንዴት ነው እስቲ?
Halkan guyyaa gannas birraa yaadni kiyyaa suma biraa halkan guyyaa gannas birraa.
Akkuma kee anis akkuma kee akkuma kee.
እንግዲህ ተመልካቾቻችን ፕሮግራማችን ይህን ይመስል ነበረ። ስትከታተሉን ስለቆያችሁ እናመሰግናለን። ፕሮግራሙን ያቀረብኩላችሁ እኔ ሜሮን ጋረደው ነበርኩኝ። የኔ ቲዩቦች ነን። Like፣ share፣ subscribe በማድረግ ቤተሰብ ትሆኑን ዘንድ እንጋብዛለን። በየሳምንቱ አዝናኝና አስተማሪ ፕሮግራሞችንም እንልክላችኋለን። ከየኔ ቲዩብ ጋር ቤተሰብ ይሁኑ፣ አብረው ይቆዩ።